ሃሩን ሚዲያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? እነሆ የቀጥታ ስርጭት የዛሬው የወቅታዊ ፕሮግራማችንን ጀምረናል። በሰሞኑ በሀገራችን በጎንደር ከተማ በሙስሊሞች ላይ የተሰነዘረውን ጥቃት ተከትሎ በወራቤ ከተማ የተፈጠረውን መጠነኛ ችግር ያንን ለማባባስ ሰፊ ስራዎች ሲሰሩ ቆይተዋል። ይህንን በተመለከተ ያለውን እውነታ ከአሁን ቀደም በልዩ ፕሮግራም ይዘንላችሁ መቅረባችን ይታወቃል። በዛሬውም ዕለት ሌላ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በእነዚህ ጉዳዮች ላይ ያሉትን እውነታዎችና መረጃዎች በተከታታይ ወደ እናንተ ማድረሳችንን የምንቀጥል ይሆናል ማለት ነው። ከጎንደር ከተማ ጋር በተያያዘ ደግሞ በልዩ ፕሮግራም ወደኋላ ላይ የጋበዝናቸው እንግዶች ይኖራሉ። የጎንደሩን በተመለከተ ወደኋላ በሌላ ፕሮግራም የምንመለስ ይሆናል። እንግዲህ በሙስሊሙ ላይ በተለያዩ አካባቢዎች በተለያዩ አቅጣጫዎች ነው ሁለንተናዊ የሚዲያ ዘመቻዎች የተከፈቱት። ይህንን በተመለከተ ልዩ ፕሮግራም ይዘንላችሁ መጥተናል። የወራቤ ወጣቶች በቅርቡ ከከተማ አስተዳደሩ እንዲሁም ከክልል ከመጡ ኃላፊዎች ጋራ ውይይት አድርገዋል። ይህንን ውይይት ተከትሎ እውነታውን ለማህበረሰቡ በማጋለጥ ኃላፊነታቸውን ተወጥተዋል። ቀዳሚ የምናደርገው የሃሩን ሚዲያ ተባባሪያችን ከአካባቢው የሃሩን ሚዲያ ባልደረባ ቀርጾ ያደረሰን መረጃ አለ። ወጣቶቹ በነበረ ስብሰባ ላይ ያወጡትን ያጋለጡትን እውነታ ወደ እናንተ እናደርሳለን። ከዚህ በተጨማሪም መስመር ላይም እንግዳ ጋብዣለሁ። ከእንግዳይም ጋር ቆይታ እናደርጋለን። ቀዳሚ የምናደርገው ወጣቶቹ የተፈጠረውን ነገር በማስመልከት በተለይም ደግሞ በመንግስት ሚዲያዎች በታገዘ ጭምር በስልጤ ማህበረሰብ ላይ እየተፈጸመ ያለውን የማጠልሸት ተግባር አጋልጠዋል። እርሱን ከተከታተልን በኋላ በቀጥታ ከእንግዳዬ ጋር ወደማደርገው ቆይታ አልፋለሁኝ። ለተወሰነ ለ10 ደቂቃ ያህል ከክልል እንዲሁም ከዞን አመራሮች ጋር ወጣቶች ባደረጉት ቆይታ እውነታውን ያጋለጡበትን ተከታትለን እንመለስ።
ስለዚህ እንደ መንግስት
ራሳችን ሚዲያውን ጠርተነው ለኢድ ፕሮግራም እንዲቀርጽልን ብለን ጠርተን በራሳችን አበል በልቶ አበል ወስዶ ሆቴል ተከራይተንለት ይህን ያክል እንትን ተብሎ ቀርጾ ሄዶ ዶክመንተሪ በእንትን ካባ ምናምን ብሎ ዶክመንተሪ ሰርቶ በእኛው በራሳችን ላይ የሚለቅብን ምን ያክል ብንናቅ ነው? የሆነ በጣም ማለት እኛ አቋም የለንም ብዬ ነው ማስበው። በቃ ማለት በጣም ሲበዛ ቻዮች ነን፣ ታግሰናል። ለዚህ ነገር ደግሞ የሆነ ምላሽ መሰጠት አለበት ብዬ አስባለሁ።
በሙስሊሙ ሀብት በጋራ ሀብት ያለ አንድ ሚዲያ የጎንደርን ሳተውና ሐቂቀተን ወላሂ እንደ ፖለቲካ ተንታኝ ሆናችሁ ስታዩት ማለት ነው specific የገለጸው ቦታ ሙስሊም ቦታ ነው። አላህ ምስክሬ ነው። ለምን ይባስ ብሎ ደግሞ ማለት ነው ወላሂ ትንሽ አንዳንዴ ምንም እንኳን journalism ተምረን ደህና ደረጃ ባንደርስም ስለ ሚዲያ ትንሽም እናውቃለን። እኔ እኮ ማህበራዊ ሚዲያ አለኝ። የሆነ ነገር ፖስቼ ባጠፋው ወላሂ ለእኔ shame ነው። ምክንያቱም ያን ከማድረጌ በፊት ማስተዋል ነበረብኝ። ይባስ ብሎ አዲስ ቲቪ ማነሳው፣ ፋና ማነሳው።
ስልጤ ማህበረሰብ ሊያደርገው እንደማይችልም እንደማይሆንም ይታወቃል። ያን ግን እኛ በየትኛው ዶክመንተሪ በየትኛው ሚዲያችን እንዘግበው፣ በምን መልኩ ስንስራው? ይሄን ደግሞ እየተደገፍን አይደለም። በክልሉ ደረጃ የእስልምና ጉዳዮች አለ ክልሉ፣ እሱም እያየ አይደለም። መግለጫ ቢሰጡ እነሱ ትልቅ እንትን ነው መሆኑ። በቃ ገብተው ለምን አያዩ? ያለውን ነገርስ ለምን አያጣሩ? የስልጤ ዞን ውድቀትም ይሆን እድገትም የክልሉ ነው።
ስለዚህ ያን ነገር እንደ ደቡብ ክልል እናንተስ ምን መመከት አለባችሁ? ዘንድ ደግሞ የስልጤ ዞን communications ምን እየሰራ ነው? Still ፕሮግራሙ ሲሰራ፣ sorry ዙሩን ካከረርኩ፣ ሲሰራ ሌላው ቢቀር ማለት ነው ውይይት ላይ እያደረጉ እያለ ሁሉን የደመደሙት።
ያ ዋናው ነገር እዛ እንደ ሀገር አቀፍ መፈታት ያለበት ማለት ነው etiology ውን ነው፣ ችግሩን ነው። ማለት ለምን ጎንደር ላይ መስጊድ ተቃጠለ የሚለው ነገር እንደ ሀገር መመለስ መቻል አለበት። Because ያ ነው cause የሆነው ወራቤ ላይ፣ ስልጤ ዞን ላይ የተፈጠረው ነገር። ይህን ነገር መቅረፍ ካልቻልን ምንም ስራ ሰራ ማለት አንችልም።
ምንድን ነው መነሻው? What is the etiology? ሃይማኖት ማለት ከባድ ነው።
ከዚህ በፊት ጎንደር ላይ የነበረው ነገር ሙስሊሞች ከ40 ሙስሊም በላይ አሁን ከ50 በላይ ደርሷል እየተባለ ከ10 በላይ መስጊድ ተቃጠለ። ይሄ ሁሉ ነገር ሲፈጠር መንግስትስ ለምን ዝም አለ? ይሄ ነገር ቶሎ እርምጃ ወስዶ ማስቆም አልነበረበትም ወይ? በተለይ በተለይ ይሄ ነገር በሃይማኖት ሲሆን በጣም ነገሩ ይከብዳል። የትኛውም ሰው አይታገስም። የኢትዮጵያ ሰው እንደምታውቁት ከአብዛኛው ከ90 ምናምን percent በላይ ሃይማኖተኛ ነው።
ሃይማኖት sensitive issue ነው። በጣም sensitive issue ነው። ስለሆነ ስስ ብልት ናት በቃ ሃይማኖት ማለት ነው። እዛች አካባቢ ላይ ጎንደር ላይ የተፈጠረው ነገር ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ 3 ቀን፣ ለ4 ቀን still ነው። ይሄ ሲከሰት መንግስት እንደ መንግስት ቶሎ ብሎ ይህን ጉዳይ ወዳው የክልሉ መንግስት ይሁን የፌዴራል መንግስት ወዳው ይህን ነገር በሰዓቱ ምላሽ ቢሰጥበት ኖሮ ሀገር ወይንም እንደዚህ ባልሆነች ነበር። አሁን የሆነ ሆነዋል። አንድ ነገር ከሆነ በኋላ ሆነዋል። ልክ አይደለም። ግን ለምን ሌሎች ኦርቶዶክስ ቀደም ወንድሜ እንዳነሳው ወደ ሌላ ተግባር እንዲገባ፣ ሀገር እንድትበጠበጥ፣ ሀገር ወደ ቀጣይነት እንድትቀጥል፣ ወደ ሌላ ተግባር እንድትገባ ተነስ፣ ታጠቅ። ምንድን ነው ስልጤ ላይ የሚሰራው ነው በ24 ሰዓት ውስጥ?
ቅድም ያልከው ነገር አለ። የፋና ሆቴል እንትን ሲባል ወይም ማህሪጋ የኛው ሰው አይደል የከለከለው? ሰው ሳይጎዳ አረተው በአላህ ተነስ ተብሎ የለመነችው የስልጤ እናት አይደለች? ይሄስ ለምን ይሳታል? ስለዚህ እንደ መንግስትም ሀቂቀተን እስላም ጠል አመለካከት መቀነስ አለበት። እዛ ትልቁ መስራት ያለበት ብልጽግና እውነት በልጽጎ መሄድ ከፈለገ፣ የቀረውን እድሜ መግዛት ከፈለገ ደህንነት ላይ መስራት አለበት። አይ በለውና እዚህ ሰፋዲን ሲሞት የሌለህ ደህንነት ሶስት አራት ሰው እስኪሞት ምንድን ነው የሚሰራው? ጎንደር ላይ?
የማህበረሰቡ ታጋሽነትን ነው እንትን ማለት የምፈልገው። የትኛውም ዩኒቨርሲቲ ላይ እስካሁን ማለት ነው፣ የትኛውም ዩኒቨርሲቲ ላይ የዩኒቨርሲቲ ተማሪ የአካባቢውን ሰው ወጥቶ ደፍሮ አያውቅም። የትኛውም ቦታ ላይ ማለት ነው። ወራቤ ዩኒቨርሲቲ ብቻ ነው ገና ከከተማ ከግቢ ሲመጣ ከዘበኛ መሳሪያ ነጥቆ የመንገድ ላይ ያገኛቸውን ህጻናት እየደበደበ ግቢ ውስጥ ገብቶ ደግሞ የ community ውን ሄደን ማየት እንችላለን። አሁን ከቤተ ክርስቲያን ጎረቤት ያሉ ቤቶችን መስታወት ሰብረው አሁን ሸራ አልብሰው ነው እየተጠቀሙ ያለው። ያን ነገር በጣም ትኩረት ሊሰጠው ይገባል። ይሄም ነገር ሳያንስ አሁን እንደዚህ ተማሪ እንደዚህ ተደረገ፣ ያ መድፈሩ ሳያንስ ተማሪ ተደበደበ፣ ታፈነ፣ እንደዚህ ተደረገ ተብሎ እየተወራ ያለው ማለት ነው። እነሱንስ የተጎዱትን ተሸክሞ የወሰደው ማን ነበር? ሲያድን የነበረው፣ እዛ ሲታደግ የነበረው ማን ነበር? ያንን ሁላ ታሳቢ አልተደረገም። እኛ ተሸክመን አንስተን ወስደን ስናሳክ ለእነሱ ብለን እነሱን ስንከላከል የተደባደቡ ምንም ነገር አልተገለጸም። ይሄን ነገር የሆነ ጽንፈኛነት በጣም ወላሂ ሊወገዝ ይገባል ብዬ ነው የማስበው። ያለው data የትኛውም ባለስልጣን ከላይ ይደውልና እንደዚህ 30 ሰዎች critical ገብቷል፣ ያየ ይናገር። እዚሁ ማንም ከውጭ ሆኖ እንደዚህ ወደዚህ ወደዛ ሊመራ አይገባም ብዬ ነው የማስበው። መጥቶ ያለውን ነገር አይቶ ከዛ በኋላ የሚፈርደውን ይፈርድ።
አሁን እቺን ሀገር እያፈረሳት ያለው ነገር ሀገራችንን ይሄ ራስ ወዳድነት የምንለው ነገር ነው። ይሄ selfishness፣ ራስ ወዳድነት፣ ራስ ወዳድነት ካለ የትም አንደርስም። ራስ ወዳድነት በብዙ ነገሮች እንሆናለን። አንድ በ nation እንሆናለን፣ በብሔር። ለምሳሌ ጁንታው ያነሳው ጦርነት ያው ትግሬን የትግሬ በላይነት ነው፣ ሀገሪቷን ትግሬ ይግዛ የሚል ራስ ወዳድነት ነው፣ selfish ነት ነው። Nation selfishness እንለዋለን ይሄንም ማለት ነው። አሁን ደግሞ የጎንደርን ካየነው religiostic selfishness፣ የሃይማኖት የበላይነት፣ እንደዚህ አይነት ነገሮች ካሉ ሀገር አትኖርም። ስለዚህ እንደ ፌዴራል መንግስት፣ እንደ ክልላዊ መንግስት ጎንደር ላይ የተፈጠረውን ነገር ማድረቅ መቻል አለብን። መቀጠል መቻል የለበትም። ምንድን ነው cause ኡ ምንድን ነው የሚለውን ነገር አጠቃላይ እንደ ሀገር ማሳወቅ መቻል አለብን። ያ ነገር ባይኖር ኖሮ እዚህ አይከሰትም ነበር። ስለዚህ በዋናነት እዛ ያለውን ችግር መንቀፍ መቻልና ችግሩን ማወቅ መቻል አለብን። መነሻው ያ ነው። ለዚህ እዚህ ለተፈጠረው ነገር ማለት ነው። ማለት ለልማት የቆመ ዞን ነው ስልጤ ዞን ማለት ነው። ይህን ክልሉም ጭምር ያውቃል።
ትናንት ስብሰባ ባይመለከተኝም ገብቼ ነበር፣ አንደምታውን ለማየት ማለት ነው። ተመችቶኛል። ኡስታዞቻችን ያስቀመጡትን ያለውን ነገር አስቀምጠዋል ደስ በሚል ያህል።
እኛም እንደ ወጣት ማገዝ ባለብን ያህል እያገዝን ነው፣ እንደ ሰብአዊ እምነታችንን በማይጋፋ መልኩ ማለት ነው። ካልሆነ ሐቂቀተን አገር እንደ ሀገር አትቀጥልም። ለምን ብለን ስንል ኦርቶዶክሱም ይገፋል የተወሰነ ያህል፣ ሁሉም ማለት አይደለም። ሙስሊም ኧረ አልገፋም ሰዓት አልፏል ይላል።
በሚሰራጩ ሐሰተኛ ወሬዎች ላይ የአመራሮች ምላሽ በጣም ዘግይቷል ብዬ ነው ማስበው። ማለት የትኛውም ሰው ይሄ ምህረት ነው ማን ነው የምትሉት መምህር የሆነ ኢንጂነር የሆነ ነገር ይባላል የሚያስም የተማረ ሰው እንደዚህ አይነት ነገር አያደርግም። ሲጀመር ወደ ጸብ ወደ እንትን ምናምን የሚገፋፋ ነገር በጭራሽ አይቀሰቅስም። የተማረ ሰው ትንሽ ተምሯል የሚባለው ትምህርቱ የሚለካው በያዘው ዲግሪ ወይም በእንትን በዶክትሬት በ engineering ሳይሆን በሚያስበው አስተሳሰብ ነው ትምህርት የሚለካው ማለት ነው። የሚያስበው የሚያመነጨው idea ምን አይነት ነው በሚለው ነው የሚለካው። ስለዚህ እነዚህ ጽንፈኛ አካላት የሆነ ነገር በሚያራግቡ ሰዓት የኛ አመራሮች ዞን የህዝብ ግንኙነት አለ፣ የከተማ አስተዳደርም አለ። እነሱ አውግዘው ከተማ ያለበትን ሁኔታ እዚህ ያለውን ነባራዊ ሁኔታ በትክክል አስረድተው መግለጫ ሊያወጡ ይገባ ነበረ። ከሌላውም አካል መጠየቅ አለበትም አካል እንዲጠየቅ የበኩላቸውን አስተዋጽኦ ማድረግ ነበረባቸው። ይህን አለማድረጋቸው አንድ የራሳቸው ክፍተት ነው። ይህን ሊወስዱ ይገባል ብዬ አስባለሁ።
ወራቤ ሽማግሌዎች፣ ስልጤ ዞን ሽማግሌዎች እንደ ክልል አርአያ ናቸው። የአርባ ምንጭ ሽማግሌዎች ከሰሩት የማይተናነስ ስራ ይሰራሉ። ያው እንደተባለውም የሚዲያ እጥረት ስላለብን በዛ ልክ የተጠበቀ ነው።
ሲቀጥል ደግሞ ያው አንድ የተከስቷል። በተከሰተው ነገር ብዙ መረጃዎች ተለቀዋል። ከተለቀቀው አንዱ ስልጤን በኢኮኖሚ ማድከም ነው። ከስልጤ አትግዙ።
ይሄ ከስልጤ ምንም ነገር አንገዛም፣ የስልጤን ኢኮኖሚ እናዳሽቅ ተውት። ወላሂ ሲርቦ ለግዱ የሚለብስ ምናምን ሲያጣ ራሱ ለምኖ ይመጣል። ይሄ ነገር ምንም አያሰጋም፣ የሚያሰጋን ነገር አይደለም። እሱ የሚያሳስብ ጉዳይ አይደለም። ግን እናንተ በዋናነት እስካሁን በጠቀስኳቸው ነገሮች፣ ሌሎች ወንድሞችን በጠቀሷቸው ነገሮች ላይ ትኩረት ተሰጥቶ ምላሽ ሊሰጥ ይገባል። አብዛኛው ነገር እንደዚህ እዚህ በተደረገውም ነገር ብቻ ላይ ትኩረት ማድረግ የለባቸው። አሁን ይሄ እዚህ የተደረገው ሲወራ እዛ ያለውም ነገር ጎንደር እየተፈጠረ ያለውንም ነገር አልረሳ ነው። አሁንም እየተገደሉ ነው ያሉት። ለእነሱ ምላሽ ሊሰጥ ይገባል። አሁንም ይሄንን ነገር እናንተም ያንን እንትን ማድረግ አለ። እዚህ የማረጋጋቱን ስራ ከኛም ተባብረን እናንተም ሁሉም ተባባሪ ነው። እንደምታውቁ ያለውን ነገር ሌላው ከሚያወራው በላይ እናንተ ታውቁታላችሁ። የስልጤ ሰላማዊ ማህበረሰብ ነው። በምን ምክንያት እንደተፈጠረ እያንዳንዱ ነገር step by step እናውቀዋለን። ያንን ነገር የማረጋጋቱን ስራ እንሰራለን። ግን እናንተም ደግሞ ለሚመለከተው አካል እዛ ያለውን ጭቆና እንዲቆም የበኩላቸውን አስተዋጽኦ ማድረግ አለባቸው።
እንደ ሀገርም እንደ እምነት አይደለም፣ እንደ ሀገርም እንደ ሰውም ስናስበው አንድ የሞተን ሰው ሊቀበር አለመስጠት ማለት እኔ የአማራ ክልል ብልጽግና አለ ብዬ አላስብም። ብልጽግና እየሰበክን ስለሆነ ማለት ነው። ፋኖ ለጽድቅ የሚሰራ ከሆነ ኦነግ ደግሞ ለሀገር ለማፍረስ እየሰራ ነው ብለን ካመን አሁን ስህተት ላይ ነው የምንወድቀው። ሲቀጥል ፋኖስ ማን ነው? እንደው ትናንትና ነው መች ነው ኮማንዶችን አስመርቋል። ስለዚህ እኔ ሀቂቃ መወሸሸት የሌለብን ነገር ፋኖ ለመንግስት ራሱ ስጋ ነው።
እንደገና ደግሞ የተፈጠረው የወደመውን ነገር እንገነባለን። እኛ ready ነን። አሁን እንደ civil servant ም ከከተማችን መንግስት ጋር ዝግጁ ነን፣ እንሰራለን።
አሁንም ነገም ለከተማችን ዘብ ቆመን እንሰራለን። ምክንያቱም አጋጣሚ የተፈጠረብን ነገር አለ። እኛነታችን እንትን የሚል አይደለም። ነገ ደግሞ ያው ብልጥ ሰው ብሎ ማለት ነቢ ሰለላሁ ዐለይሂ ወሰለም የሚሉት ነገር አለ። ሙስሊም በአንድ ቅፋት ሁለቴ አይመታም ብለዋል። ስለዚህ ያ ነገር እንዳይከሰት እንሰራለን። ግን የሚሰራውንም የሚዲያ ሽፋን ይሰጥ።
ክቡራን ተመልካቾቻችን ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በድጋሚ ቀደም ሲል የተከታተላችሁት የስልጤ ወጣቶች ከከተማ አስተዳደሩ ጋራ ባደረጉት ቆይታ ላይ ያነሷቸውን ነጥቦች ናቸው። ዘግይታችሁ ለገባችሁ ተመልካቾቻችን ይህ ሀሩን ሚዲያ በወቅታዊ ጉዳይ ላይ የሚያቀርበው ፕሮግራማችን ነው። ከሰሞኑ እንግዲህ በሙስሊሙ ማህበረሰብ በተለያዩ ቦታዎች ላይ የሀሰት ፕሮፓጋንዳዎች ይነዛሉ፣ ጥቃቶች ይፈጸማሉ። እንግዲህ ጎንደርን በተመለከተ ወደኋላ ላይ እንግዶችን ጋብዘን ልዩ ፕሮግራም ይኖረናል። ዛሬ ስልጤን ወራቤን በተመለከተ ቀደም ሲል ወጣቶች ያደረጉትን ውይይት የሀሩን ሚዲያ ባልደረባ ከቦታው አድርሶናል። አንድ ወጣት መስመር ላይ በቀጥታ ስርጭት ከኔ ጋር ቆይታ ሊያደርግ ጋብዣዋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ። ቀደም ሲል እንግዲህ ወጣቶቹ ያነሷቸው ነጥቦች ስትከታተል ነበር። እንደ አጠቃላይ ሰሞኑን በስልጤ ላይ ምን እየተካሄደ ነው፣ በወራቤ ላይ ያለው እውነታ ምን ይመስላል የሚለውን እስኪ ብታብራራለን።
አመሰግናለሁ አብዱራሂም። ፕሮግራምህ ላይ እንደዚህ አይነት ነገሮችን እንድንዳስስበት፣ መሬት ላይ ያለውን እውነት ለመላው ሰላም ፈላጊ ኢትዮጵያውያን፣ ለመላው የሀገራቸውን ልማት ብልጽግና ለሚፈልጉ ኢትዮጵያውያን እንድናደርስ፣ እንድናሳይ፣ ማየት ለሚፈልጉም ደግሞ ያንን እድል ተጠቅመው ይሄን መረጃ ይዘው በተግባርም ደግሞ መሬት ወርደው እንዲያዩ ለማድረግ በሚያስችል platform ስለጋበዝከኝ በጣም አመሰግናለሁኝ። ወደ ጥያቄ ስመለስ እንግዲህ በአጠቃላይ ስልጤ ላይ የነበረውን ሁኔታ ከማስረዳቴ በፊት በየትኛውም የዓለም ክፍል ታይቶ በማይታወቅ ሁኔታ የሞተ ሰው መቅበር ወንጀል ኃጢአት የሆነበት እና ያን ተከትሎም ደግሞ ክቡር የሰው ሕይወት፣ የብዙ ሰዎች ሕይወት የጠፋበት፣ የተከበሩ የእምነት ተቋማት የተደፈሩበት፣ የተቃጠሉበት፣ ሙስሊሙን target ያደረገ ንብረት ደግሞ ንብረታቸውን ከተማው ላይ እየተዟዟሩ በተጠና መልኩ የተቃጠለበት እና ሴቶች፣ አረጋውያን እንዲሁ ክብራቸውን የተገፈፉበት ያን አስቀያሚ ነገር፣ በጣም ስሜት የሚጎዳ ነገር ያልተቃወመ ኢትዮጵያዊ ሕሊና ያለው የለም። በእውነቱ ለማውራት ራሱ አማራ ክልልን ወሎ አካባቢ ያሉትን መውሰድ እንችላለን። ሌሎች ኦሮሚያ፣ ጅማን ጨምሮ ደቡብ ክልል ሌሎች ከስልጤ ውጭ ያሉ አካባቢዎች እነ ወልቂጤ፣ በምስራቅ ደግሞ እነ ሐረርጌ፣ ድሬዳዋ፣ አፋር፣ ሶማሌ በሰፊው ይታወቃሉ። ይሄ ተግባር ያልተወገዘበት አካባቢ የለም። ልክ ስልጤም የዛ አይነት ተቃውሞ ለማድረግ የተነሳው ምን ማለት ነው? በየትኛውም አካባቢ በደል ካለ ከተበደሉ ጎን የሚቆም ማህበረሰብ ነው። ጥሩ ነገርም ካለ የዛ ጥሩ ነገር ለመስራት ግንባር ቀደም የሆነ ማህበረሰብ ነው። በሀገራዊ ልማት ይሁን በሌሎች ኸይር ስራዎች ወይም ጥሩ ስራዎች ላይ በግንባር ቀደም የሚሳተፍ ማህበረሰብ ነው። ያን በሚያደርግበት ሰዓት በተቀናጀ እና በተደራጀ በሚመስል መልኩ የተደራጁ አካላት ልክ የጎንደሩ አይነት ጥፋት ለመስራት በማሰብ አይነት ማህበረሰቡን ወደ ማጥቃት ነው የሄዱት። ያንን ለመከላከል ነው ያ አይነት ሁኔታ። በእርግጥ የትኛውም እምነት፣ የትኛውም የእስልምና አስተምሮ የየትኛውም እምነት ተቋም ይፍረስ፣ የትኛውም አይነት ተቋም ቃጠሎ ይድረስበት ወይም ደግሞ ሌላ ጉዳት ይድረስበት የሚል አስተምሮ የለም። ያንም የሚተገብር የሚያዝ የለም። ያን የሚተገብርም የስልጤ ማህበረሰብ አለ ተብሎ አይታመንም። ነገር ግን ወደ ስሜት እንዲገቡ፣ በተለይ ወጣቶች ወደ ስሜት እንዲገቡ ያደረጋቸው ያንን ማህበረሰብ መልሶ ተደራጅተው ሊያጠቁ፣ ሰላማዊ ተቃውሞ እያደረገ በነበረበት ሰዓት ሊያጠቁ መሄዳቸው ነው ያንን ሁኔታ ያስከተለውና በሁለቱም ወገን ይሄ የሆነው ነገር፣ የተከሰተው ነገር እጅግ በጣም የጎንደሩ እጅግ በጣም ይሰቀጥጣል። ከዛ ደግሞ ስልጤም ላይ የሆነው ያሳዝናል፣ መሆን አልነበረበትም። በተግባር የሆነው ግን እንደሚገለጸው አለመሆኑን ምናልባት በደንብ ማየት ይቻላል። ስልጤ ላይ ከዛ በኋላ የተደረገው ርብርብ ምናልባት ወደኋላ እመለስበታለሁ። የሚዲያ ጦርነት እስከ መክፈት የተደረሰበት ምክንያቱም ሌላ target እንዳለው የሚያሳይ ነው። እውነታው ግን መሬት ላይ ያለው ግን በጣም አንድ ቤተክርስቲያን ማለት ይቻላል ወራቤ ላይ እንዲሁም በሰው ጉዳት የደረሰባቸውም ሰዎች እንደሚባለው በጣም chaos የተከሰተ በሚመስል መልኩ ሁሉም አይነት በግለሰብም አክቲቪስቶች በቡድንም ከዛ በኋላ በመንግስታዊ ተቋም የተሰራው documentary ጭምር ስልጤን specifically የጉዳዩ ማጠንጠኛ አድርጎ ያቀረበበት ሁኔታ እጅግ በጣም አሳፋሪ ነው የሆነው ነገር እና በተግባር የሆነውና ከዛ በኋላ የተደረገው ፕሮፓጋንዳ ፍጹም የማይገናኙ መሆኑን ነው የሚያሳየው። የዞኑ መንግስትም በእርግጥ ከ communication አንጻር፣ ለህዝብ ከማድረስ ከተደራሽነት አንጻር በደንብ explicitly ማሳየት ስላልቻለ ነው እንጂ ለነገሩ የሰጠው response ከጎንደሩ በፍጹም አይገናኝም። ጎንደር እኮ ጉዳዩ የአማራ ክልል ወይም የጎንደር ዞን ጉዳዩ ስለመፈጸሙም አላመነም፣ ገና እስካሁን ድረስ በይፋም አላወገዘም። የቡድን የሆኑ የግለሰቦች ጸብ ነው የተከሰተው። አንዳንዴም ሲለው ደግሞ የውጭ ጣልቃ ገብነት ይለዋል። ስልጤ ዞን ምን ማንም በማንም ሳያላክክ በውስጤ ላይ የተሰሩት ምንም አንድም ድንጋይ ትወርወር የኔ ጥፋት ነው አርማለሁ ብሎ ጉዳዩን አውግዞ ያ ለዛም እርማት ለመውሰድ በቪዲዮም እንዳያችሁት እየተሯሯጠ ነው ያለው እና በአጠቃላይ paradox ነው፣ የሆነ ተቃርኖ ያለው ነገር ነው ለማለት ነው።
በተለይ ከዚህ ቀደምም እንደዚሁ ስልጤን በተመለከተ አሁን ብቻ ሳይሆን ከአሁን ቀደምም መሰል ዘመቻዎች ሲደረጉ አይተናል። እኛም በተደጋጋሚ ፕሮግራሞችን ስንሰራ ቆይተናል። በተለያዩ መጽሔቶችም ጭምር አሁን እንደውም በቅርብ ስልጤን በተመለከተ ጻፈ በሚልም ሲዘዋወር የነበረው ፍትህ መጽሔትን ጨምሮ እጅግ በተደራጀ መልኩ የሚሰሩ ነገሮችን እናያለን። እንዲሁም ደግሞ አንዳንዶችም ፖለቲካውንና ሃይማኖቱን አንድ ላይ አቀላቅለው ወይ በግልጽ የፖለቲካ ዓላማና ፕሮግራም ይዘው የሚንቀሳቀሱ፣ አንዳንዴ በኃይልም ጭምር ስልጣን ለመቆጣጠር በመሳሪያ ጭምር ትግል የሚያደርጉት ጋራ ጋብቻ የፈጸሙ፣ ፖለቲካ ነው የሚያራምዱት ወይስ እምነት ነው የሚለውን እንኳን ለመለየት አስቸጋሪ እስከሚሆንበት ጊዜ ድረስ በግልጽ ማንሳት ይቻላል። ኢትዮ 360ን በመሰሉ እነ ሌሎችም ጭምር እንግዲህ እነ መምህር ዘመድኩን የምንላቸው ጭምር በግልጽ የፖለቲካ ስራ ነው የሚሰሩት፣ የሃይማኖት ስራ ሳይሆን በግልጽ የፖለቲካ በጦር መሳሪያ ትግል የሚያደርጉትን የሚያንጸባርቋቸው የሚሰሯቸውን ፕሮግራሞች እንኳን እንደ ፕሮግራም እንኳን እንደ ሚዲያ ስናይ የተቀላቀሉ ነገሮችን እናያለን። እነዚሁ አካላቶች ከአሁን ቀደምም መሰል የሆኑ የማጠልሸት ስራዎችን ስልጤን ማህበረሰብ አራጅ እንዲሆን አድርጎ የመሳል ስራዎች በሰፊው ሲሰሩ እናያለን። የተለያዩ እንዲያውም በጣም ያስገረመኝ ነገር የመጅሊሱ የዞኑ እስልምና ጉዳዮች ምክር ቤት ራሱ የደቡብ ክልል መጅሊስም ጭምር ይህንን ችግር ለመፍታት እስከምን ርቀት እንዲሄዱ በምናይበት ጊዜ ባለፈውም ጊዜ እኛም በዜናም ጭምር አቅርበነዋል። የወደሙትን ነገሮች ለመስራት ጭምር ሌላው ቀርቶ የዞኑ አመራርና አስተዳደር ጭምር የሚጠበቅበትን ብቻ ሳይሆን ከሚጠበቅበት በላይ ስራዎችን እየሰራ እንደሆነ እንረዳለን። እንዲያውም በአሁኑ ጊዜ ለስልጤ ወጣቶች ጭምር እንዲያውም አላግባብ ጭምር እየታሰሩ ያሉ እንዳሉም ጭምር የሚደርሱን መረጃዎች አሉ። ሰልፎችን ለማድረግ እንዲሁም በግልጽ የእስልምና ጉዳይ የዞኑም እንደገለጹት በፕሮቴስታንቶች በኩል ጥሩ ነገር ውይይት አድርገን ወደ ስራ ገብተናል። ነገር ግን በኦርቶዶክስ በኩል እስከዛሬ ጥሩ ግንኙነት ነበረን። የወደመውን እንኳን እንስራ ስንል ከበላይ ትዕዛዝ አልመጣም እያሉን ነው ብለው በግልጽ እስከ ማለት ደረጃ ነው ያለው። እና እውነት ዓላማው የወደመውን ነገር የማሰራት ብቻ ነው ወይስ ሌላ ዓላማ አለው? እነዚህን ነገሮችስ እንዴት ነው በአንተ በኩል የምትገመግማቸው?
በመጀመሪያ ደረጃ ይሄ አጠቃላይ የሆነ እየተከሰተ ያለው ነገር የሆነ target አለው። አሁን በዚህ ሀገር ላይ እንደምታውቀው ከዚህ በፊት የብሔር ጽንፈኝነት እንዲካረር ረጅም ጊዜ ተሰርተዋል። ኢትዮጵያውያን በጣም ማህበራዊ ትስስራቸው ማንነታቸው እንደተጠበቀ ሆኖ፣ ራስን በራስ የማስተዳደር መብታቸው እንደተጠበቀ ሆኖ፣ ያንን መብታቸውን exercise እያደረጉ ነገር ግን ኢትዮጵያዊ ማንነታቸውንም አጥብቀው መያዝ ይፈልጋሉ። ከሌሎች የኢትዮጵያ ማህበረሰብ ክፍሎች አብሮ መኖር ይፈልጋሉ። ይሄ አላዛልቅ አለ፣ ኢትዮጵያን አልሰነጣጥቅ የረብሻ ማዕከል፣ ያው በእርግጥ ራሱን የቻለ ጉዳት ብዙ ችግሮች አስከትሏል። ይሄ ካርድ ማለት ነው። ይሄ በብሔር የማጋጨት ማለት ምንድነው? አሃዳዊና አንዲት ኢትዮጵያ ብቻ ነው የምታስፈልገው፣ ልሙጥነት ብቻ ነው የሚያስፈልገው የሚለውን አመለካከት ለማስረጽ ሲባል ሰዎች በብሔራቸው እንዲጋጩ እንዲጋደሉ ሆን ተብሎ ይሰራል። ያ ማለት በብሔር ስለተደራጀን ነው የሚለው ፕሮፓጋንዳ ለመንፋት ወይም ለመንዛት ማለት ነው። ስለዚህ ይሄ አላዋጣ ሲል፣ ይሄ ደግሞ ሁሉም ማህበረሰብ ስለነቃበት ወይም ስላወቀበት፣ አሁን ቀጥሎ ደግሞ የሃይማኖት ጽንፈኝነትን ነው ማምጣት የሚፈለግ። ከሃይማኖት ጽንፈኝነት አንጻር ደግሞ እኛ አይደለንም የሃይማኖት ጽንፈኞቹ፣ ሙስሊሞች ናቸው የሃይማኖት ጽንፈኞች። በዚህ ምክንያት ከብሔርም አልፎ እንደገና በሃይማኖታቸው በመደራጀታቸው ሃይማኖታዊ የሆነ ጽንፈኝነት አለ የሚለውን symptom መስጠት ይፈለጋል፣ ምልክት መስጠት ይፈለጋል። ስለዚህ ያንን ምልክት ደግሞ ለመስጠት እንደ ምሳሌ መወሰድ ያለበት በሶማሌ ተሞክሮ አልተሳካም። ከዚህ በፊት እነ ሙስጠፌ እነሱ ባልነበሩበት ጊዜ እንኳን የተከሰተውን ችግር ምን ያክል ርቀት ሄደው እንዳረሙ እናውቃለን። በሌሎች አካባቢዎችም አልተሳካም። ስለዚህ የት ነው ሊሳካ የሚችለው? Fertile ground ኡ የት ነው የሚለው ስልጤን ነው፣ ስልጤ ዞንን ነው እንደመነሻ ያደረጉት እና የትም ለተፈጸመ በደል፣ የትም ለተፈጸመ ግፍ አቻ መልስ፣ ግብረ መልስ መስጫ እና ደግሞ ከዛ ደግሞ የተቀናጀ ዘመቻ ማድረጊያ የሚቻልበትን እቅድ ነድፈው ስልጤ ዞንን ነው መነሻ ያደረጉት። ይህን ለመረዳት በጣም ቀላል። ዩኒቨርሲቲ ሰላማዊ ትምህርት ይማራል ተብሎ የገባ ተማሪ በአን all of a sudden መሳሪያ የያዘ፣ all of a sudden አርጩሜ የያዘ ሲሆን፣ ከዛ መልሶ ደግሞ የኖረበትን እዛው አብሮ host ያደረገውን የተቀበለውን ማህበረሰብ በመሳሪያ መልሶ የሚተኩስ ሲሆን፣ እንደተደራጀ ጫካ እንደገባ ፋኖ ሆኖ ውንብድና ሲሰራ መጀመሪያ የታቀደ መሆኑን ነው የምትረዳው። ከዛ በኋላ ተከትሎ የመጡት ነገሮች አንተ ያልካቸው ናቸው። የሚዲያ ዘመቻው ረጅም ጊዜ የወሰደ ነው። ምናልባት የስልጤ ማህበረሰብን ስናጠቃ ሌላውንም ሙስሊም እናጠቃለን ብለው ስለሚያስቡ ወይም እስልምናን እናጠቃለን፣ ቀጥታ እስልምናን አጠቃን ማለቱ ደግሞ ሌላ አይነት ስያሜ ስለሚያሰጥብን፣ አሁን ደግሞ ስለማያዋጣ፣ ስለዚህ በብሔር ሽፋን ስልጤ የሚለውን ማህበረሰብ እናጠቃለን በሚል የተኬደበት ነው። አሁን የተጠቀሱት እኔ የሃይማኖት መምህራን የሚባሉት እነ መምህር ወይም ዲያቆን ዘመድኩን በቀለ፣ መምህር ምህረተአብ፣ ኢንጂነር መምህር ምናምን የሚባሉ፣ ኢንጂነር የሚባሉ ቅጥያ ያላቸው ሰዎች በሙሉ፣ ከዛ ደግሞ ወደ ሚዲያው ስንመጣ ደግሞ ኢትዮ 360 ራሱ በመጽሔት ደረጃ ደግሞ ስናየው ፍትህ መጽሔት እና ደግሞ እነዚህን ደግሞ የሚያስተጋባው ደግሞ ከዛ ወስዶ ደግሞ በመንግስታዊ የሚዲያ ጣቢያዎች፣ ምናልባት ይሄን ሙሉ የፋና አቋም ነው ማለት ሊከብደኝ ይችላል። የአዲስ ቲቪ ሙሉ አቋም ነው ማለት ይከብደኛል። በዛ ውስጥ የተሰገሰጉ ይሄን ዓላማ የሚያራምዱ አካላት ብዬ ነው መወስደው እኔ በግሌ። ምናልባት ተቋሙ ሙሉ ለሙሉ አይ አቋሜ ነው ብሎ እስካልወሰደ ድረስ ወይም ደግሞ አቋሜ አይደለም እስካላለ ድረስ ውስጡን ግን ሊያጠራ ይገባል የነዚህ አይነት ሚዲያዎችን። በነገራችን ላይ ቤተክርስቲያኖች እንዲጠቁ ምልክት ሲሰጡ የነበሩት ራሳቸው እነዚህ ተቋማት ናቸው። ለምሳሌ መምህር ዲያቆን አባይነህ ካሴ፣ ዘመድኩን በቀለ፣ ምህረት አብ ቀድመው ክስተቱ ከመከሰቱ በፊት ተቃጥሏል ብሎ ያውጃሉ። እና እነዛ የታወጁት ቤተክርስቲያኖች የት ከወራቤ ስንት ኪሎ ሜትር ላይ፣ የተኛው ርቀት ላይ፣ የቱ ቦታ ላይ እንደሚገኙ ጭምር ነው ምልክት የሚሰጡት። ያ ማለት ሄዳችሁ አጥቁ ነው። ለማን ነው? Already ለተዘጋጁት፣ ትዕዛዝ ለተሰጣቸው የነሱ ተከታዮች ማለት፣ የነሱ ጀሌዎቻቸው ማለት፣ የራሳቸውን የእምነት ተቋም በማቃጠል እንደገና ይሄን ማህበረሰብ defame ለማድረግ። የወራቤውም እኮ በተመሳሳይ ሁኔታ ነው የተከሰተው። እና ከዛ ደግሞ ሌላ የፕሮቴስታንት እምነት ተከታዮችን እንደዚሁ የእምነት ተቋማቸውን ሄዶ በማጥቃት የፕሮቴስታንቱንም በሙስሊሙ ላይ ለማስነሳት በስልጤው ማህበረሰብ ላይ ለማስነሳት። በነገራችን ላይ የስልጤ ማህበረሰብ ምን ያክል አቃፊ መሆኑን ለመረዳት በቀላሉ ልብ ያለው ሰው እነዚህ ዲያቆን ተብዬዎቹንም ጭምር ጋብዛቸዋለሁ፣ ወራቤ እንዲመጡ challenge አደርጋቸዋለሁ። ወራቤ መጥቶ ይዩ በተግባር የምር ወንድሞቻቸው እዛ ያሉት ጥቂት ቢሆኑም፣ በጣም ጥቂት ቢሆኑም የእምነት ወንድሞቻቸው እንዴት እንደሚኖሩ ይዩ። በጣም ጥቂት የእምነት ተከታይ ባለበት፣ እንደውም በሌለበት ቦታ ሁሉ ቤተክርስቲያን ይሰራል። በሌለበት ለቅዳሴ በመኪና ሰው ይዞ በሚሄዱበት ለምን ተሰራ አልተባለም። ይሄ ችግር የለውም፣ የእምነት ነፃነት ስላለ ማለት እና ያንን የሚያደርግ አካል ሌላ ምን ትጠብቅበታለህ ታዲያ? እዚህ የተፈለገው ነገር ማህበረሰቡን እንደ ማህበረሰብ ስታጠቃ ሌላ political implication ም አለው። ዋናው ዓላማው ግን ልሙጥ ኢትዮጵያን የማየት ፍላጎትን ማድረሻ ነው። በነገራችን ላይ እዚህ ጋር መሰረቴን አዲስ አበባ አድርጌያለሁ የሚለው ባልደራስ ፓርቲንም እዚህ ጋር መጥቀስ ፈልጋለሁ። Page ኣቸው ላይ በተደጋጋሚ ሲያነሱ ነበር ስለዚህ ጉዳይ። እዛ ላይ ያልነደዱ ያልተቃጠሉ ቤተክርስቲያኖች ተቃጥለዋል ብሎ ሲያውጁ ነበር፣ እነሱም ጭምር ማለት ነው። እዚህ አንድ ላይ የተቀናጀ እንትን ያለ ነው። በነገራችን ላይ ምናልባት በኋላ አላቅም በጥያቄ መልስ የምታነሰው ከሆነ በማን እንደተዘጋጀ ባይታወቅም በፋና፣ በአዲስ ቲቪ እና በአማራ ሚዲያ ኮርፖሬሽን page ኦች ላይ የታየው documentary ምን ያክል ጉዳያቸውን ለማስፈጸም የመንግስታዊ መዋቅርን ጭምር ሰርስረው እንደሚገቡ ጭምር ያሳዩበት ነው። ከዛ ደግሞ በደል ዋናው በደል አንኳሩ በደል የተፈጸመበትን ቦታ አንድም በስምም በግብርም ሳያወግዙትም ሳይጠቅሱትም ቀጥታ ደግሞ ስልጤን ሄዶ ስልጤን እንዴት እንዳወገዙበት ያ ጉዳዩ እንዴት አጋነው እንዳዩበት የሚያሳይ። በተቃራኒው ደግሞ የስልጤ ዞን መንግስት ቅድም እንዳልኩት ጉዳዩን ለመፍታት የሄደበት ርቀት እጅግ በጣም የሚያስመሰግነው ነው። ከመመስገን አልፎም በጉዳዩ እጃቸው የሌለበት አካላትን ደግሞ even አሁን በማሰር ላይ ነው የሚገኘው። በጣም paradox። በሌላ በኩል ደግሞ በተቃራኒው ስናየው ጎንደር ላይ ያ የተከሰተውን ነገር በስሙ ለመጥራት እንኳን ቀፏቸዋል። ያ የክልሉ መንግስት፣ የአማራ ክልል መንግስት፣ የዞኑ አስተዳደር ይባስ ተብሎም ደግሞ እንደ መረጃ አይ ሙስሊሞቹ እኮ የ500 ሚሊዮን ዩራኒየም ስለያዙ ነው ይሉናል። በጣም አሳፋሪ የሆኑ ያን ደግሞ የሚያስተጋባ ህፃናት የሚሰሙት ይመስል ምንም ማያቅ ሰው የሚሰማው ይመስል የሚያስተጋባ ሚዲያ ደግሞ አለ። ኢትዮ 360 እነ ጋዜጠኛ ስሙ actually አርአያ ስለማይሆን ብዙ ስሙን መጥራት የሚያስፈልግ። ስለዚህ የተቀናጀ ዘመቻ ነው ልልህ የምፈልገው። ወሳኙ ነገር ግን ኢትዮጵያ አንድ ልሙጥ ናት፣ ልሙጥ ናት። ሌሎች ማንነቶች የሏትም። የብሔር ማንነት፣ የእምነት ማንነት፣ የባህል ማንነት፣ የክልል ማንነት የላትም እያሉን ነው። በሌላ ትርጉሙ ያንን ለማረጋገጥ ነው ይሄን ሁሉ ርቀት እየሄዱ ያሉት። እንደ ስልጤ ማህበረሰብ ደግሞ ማህበረሰቡንም threaten በሚያደርግ መልኩ፣ እንደ ስጋት በሚቆጠር መልኩ፣ ምናልባትም ይሄ ጉዳይ ሄዶ ሄዶ ማህበረሰቡን ለአደጋ ሊያጋልጥ በሚችል መልኩ፣ በሚያስጠቃ መልኩ ስልጤም ሰው ነው ወይ፣ ስልጤም ደግሞ እንደ ሰው ሰው ነው ወይ ተብሎ የሚታወጅበት ደረጃ ደርሷል። ይሄ በቀላሉ የሚታይ አይመስለኝም። የስልጤ ማህበረሰብ የህግ ባለሙያዎች፣ ሌሎች የሰብአዊ መብት ተከራካሪዎች፣ የስልጤ ዞን መንግስትም ይሄ ጉዳይ ያገባናል የሚለው አካልም ጭምር ከህግ አንጻር አይቶ ተገቢውን እርምጃ ይሄድበታል ብለን እናስባለን። ይሄ ምክንያቱም ስልጤም ሰው ነው ወይ ማለት ሰው ስላልሆነ በደረስ ባየህበት ስልጤን አጥቀው ማለት ነው፣ ወይም ስልጤውን ስጋት ውስጥ የሚያስገባ አዝማሚያ ውስጥ መክተት ነው እና ትልቅ አደገኛ አዝማሚያ ውስጥ የሚከት ነው። ከዛ ደግሞ ማህበራዊ መስተጋብሩ እንዲላላ እንደምታውቀው የስልጤ ማህበረሰብ ከዞኑ ውስጥ ከሚኖረው ከዞኑ ውጭ የሚኖረው ማህበረሰብ ይበልጣል። በአጋጣሚ ሆኖ የኦሮሚያ ክልል አብዛኛው ኦሮሚያ ክልል ውስጥ የሚኖር ነው። ኦሮሚያ ክልል አቃፊ ከመሆኑ አንጻር ስልጤውም ደግሞ ከደረሰበት ማህበረሰብ ጋር ተግባብቶ ተቃቅፎ ባህል ወርሶ መኖር የሚችል ከመሆኑ ጋር ስለሆነ ነው እንጂ በዚህ አነጋገራቸው ስልጤውን ባገኙበት ማጥቃት እንዲቻል አድርገው ነው እየሳሉ ያሉት። እና ይሄ የተቀናጀ የተናበበ አካሄድ የመንግስትም ድጋፍ አለው። በተለይ የአማራ ክልል መንግስት ድጋፍ አለው ለማለት በሚያስችል ነው። ለምን ይሄን ያደረገው ፋኖን በስሙ አውግዞ ጠቅሶ እርምጃ ለመውሰድ ፍትህ ለማስፈን እንኳን እስካሁን የሄደበት ርቀት ካለመኖሩ ጋር ይሄን ለማለት ያስደፍራል ለማለት ነው።
መልካም። ምናልባት ቀደም ሲል ስታነሳቸው የነበሩ ነገሮችን በተወሰነ መልኩ በማስረጃም ማያያዝ ያስፈልጋል ብዬ አስባለሁ። በተለይ ደግሞ የሚደረጉት ነገሮች እውነት ዓላማቸው ሃይማኖታዊ ነው ወይ ፖለቲካዊ ነው እንድንል የሚያደርጉን ብዙ ነገሮች አሉ። ትላንትናው ፕሮግራማችንም በሰፊው የሄድንበት ቢሆንም አንዳንድ ነገሮችን ማንሳት ይቻላል። በግልጽ በፕሮጀክተር በየቤተ ክርስቲያኑ ሲሰጡ የነበሩ ስልጠናዎች እውነት እየተሰጠ ያለው ሰበካ ነው ወይስ ደግሞ የፖለቲካ ፕሮግራም ነው እስክንል ድረስ የትምህርት ስርዓቱ ጨምሮ እኛን የሚመስል አይደለም። እኛን የሚመስል አይደለም። እንግዲህ ማንኛውም ሰው እንደ ፖለቲከኛ እንደ political ፕሮግራም ይዞ ፌዴራሊዝም አያስፈልገኝም፣ ይሄ አያስፈልገኝም የሚለውን መወያየት መከራከር ይችላል። ነገር ግን ነጠላ ለብሶ ልክ የ political ፕሮግራም የሚያቀርቡ እስኪመስል ድረስ ሰፊ የሆኑ እንቅስቃሴዎች በተለይ ባለፉት 3 ዓመታት በከፍተኛ ሁኔታ ሲሰራባቸው የነበሩ አሉ። እነሱ ምናልባት አሁን ሰዓታችንን ለመቆጠብ ያህል አናነሳቸውም። ወደፊት ይዘን የምንቀርባቸው ነገሮች ይኖራሉ። ወደ ማጠቃለያው እንምጣና በተለይ የክልሉ መንግስት እያደረጋቸው ያሉ እንቅስቃሴዎች አሉ ችግሩን ለመቅረፍ። ሌላው ቀርቶ ወጣቶችን በማወያየት የክልሉም እስልምና ጉዳዮች ምክር ቤት የዞኑም እስልምና ጉዳዮች ምክር ቤት ሰፊ ምላሽ ነው እየሰጡ ያሉት። እንዲያውም አንዳንዴ ሳይጣራ ጭምር አንዳንድ ወጣቶች አላግባብ እየታሰሩም ጭምር እንደሆነ እየሰማን ነው ያለ ነው። ምናልባት እንደው የስልጤ አስተዳደር ሊወቀስም ካለበት የሚወቀሰው እያደረገ ነገር ባለው በጣም የበለጠ እያደረገ ባለው ነገር ተመስግኖ ከዛም ደግሞ ድንበር አልፎ አንዳንድ ጊዜ የሚፈጠሩ የሚዲያ campaign ዘመቻዎች አሉ። እነዚህ የሚዲያ campaign ዘመቻዎች ደግሞ የመንግስት አካላቶችም ጭምር ቀደም ሲል እንደተገለጸው የፋና ቴሌቪዥን ያዘጋጀው documentary እንደቀላል የምናየው አይደለም። እዚህ ላይ የስልጤ ማህበረሰብን ብቻ ሳይሆን የእኛንም ሚዲያ ጨምሮ ሀሩን ሚዲያን እንዲሁም ዛውያ ነዲኑን ጨምሮ ለማጠልሸት የተሄደበት የጎንደሩን ጥቃት ከአልሸባብ ከአይሲስ ጋር አያይዘው ሸፋፍነው በስልጤ የተደረገውን ነገር ደግሞ ለመወንጀል የሄዱበት እርቀት በራሱ እውነትም የመንግስት መዋቅርስ እዚህ ላይ ምን እያደረገ ነው? ይህንን የሰራውን በተመለከተ ፋና በግልጽ ይቅርታ የጠየቀበት ሂደት የለም፣ ያስተባበለበት ነገር የለም። Already በሳተላይት ቴሌቪዥን ተላልፏል። እነዚህ አካላቶች በስም እየጠሩ የእኛን ሚዲያ ሲያጠለሹ ነበር። ይህ ነገር ሲከሰትም ሰፊ የሚዲያ ሽፋን ሲሰሩ የነበረው በሙስሊሙ ላይ አሉታዊ ቅስቀሳ ሲያደርጉ የነበረው ነገር ነው። ስለዚህ አንደኛ በመንግስት መዋቅር ያሉ አካላቶች ከነዚህ ቡድኖች ጋር በግልጽ ተናበው የሚሰሩ አሉ ማለት ነው። ይሄን ነገር መንግስት ራሱን ቆም ብሎ መፈተሽ አለበት። አዲስ አበባም ላይ እንደዚሁ ከዒድ ጀምሮ ከዒድ ማግስት ጀምሮ የተለያዩ ወጣቶችን የማሰር እንቅስቃሴዎችም እንዳሉ ጭምር የምንሰማቸው መረጃዎች አሉ። ይህ ነገር ለሀገርም ለወገንም የሚበጅ ነገር አይደለም። አሁንም ደግሞ ማምሻውን እየደረሰን ያለው በጎንደርም በተመሳሳይ መልኩ ጥቃቶች እንደዚሁ እየቀጠሉ መሆናቸውን ማምሻውን የሚደርሱን መረጃዎች እያመለከቱ ነው ያሉት። ምናልባት በስልጤ እና በወራቤ መካከል ያሉትን ነገሮች በንጽጽር በተወሰነ መልኩ ለማየት እንችልና ወደ አንተ እመጣለሁኝ። እንግዲህ በጎንደር የድርጊቱ መነሻ የቆየ ጥላቻ ነው፣ የጎዳና ኢፍጧር አይደረግም በሚል ነው። ከዛ ደግሞ ሬሳ እናስቀብርም በማለት የተደረጉ ነገሮች አሉ። በተደራጀ መልኩ ነው። ከ50 በላይ ሙስሊሞች ሙተዋል። 9 መስጂዶች ቃጠሎና ውድመት፣ በርካታ የሙስሊም ቤቶች ተቃጥለዋል። የንግድ መኖሪያ ቤቶች እንደዚሁ። የ2014 ኢድ አልተከበረም። ከድርጊቱ በኋላ የተፈጸመው ነገር ካየን ከ500 በላይ ሙስሊሞች ታስረዋል። ድርጊቱን የፈጸሙ ሟቾች እና ተጎጂ የሆኑ ሙስሊሞች ናቸው በሚል የመንግስት ሚዲያዎች፣ የቤተክርስቲያን መምህራን፣ ሚዲያዎች ድርጊቱን ማስተባበልና ማውገዝ፣ ሀሰተኛ፣ አስቀያሽ፣ ከፋፋይ፣ አደገኛ ሙስሊም ጠል ዘጋቢ ፊልም ጨምር እስከ መስራት ደረጃ ላይ ደርሰዋል። የወራቤውን በምናይበት ጊዜ የድርጊቱ መነሻ በጎንደር የተፈጸመውን ጥቃት ለማውገዝ የወጡ ሰልፈኞችን በመተናኮስ ሰልፈኞችን ስሜታዊ በማድረግ የተጀመረ ነው። የድርጊቱ ስያሜ ስሜትና ቁጭት የወለደው ግጭት ነው።
መስጂድ የማቃጠል ሙከራ ተደርጓል። ቤተክርስቲያን በተወሰነ መልኩ ተቃጥሏል። ከድርጊቱ በኋላ የተወሰደው እርምጃ የከተማ አስተዳደር እና የእስልምና ተወካዮች ድርጊቱን አወገዙ። ለድርጊቱ ተጠያቂ ናቸው ያሉትን ሙስሊሞች አሰሩ። ለስልጤ ሙስሊም ሽጡ እንጂ እንዳትገዙ የሚል ዘመቻ በከፍተኛ ሁኔታ ተደረገ። ስልጤ የወራቤ ቤተክርስቲያን በሚል የሚዲያ ዘመቻ ተደረገ። ከሙስሊምና ከክርስቲያን ነዋሪዎች ህዝባዊ ውይይት ተደረገ። የተጎዱ ቤተክርስቲያን መልሶ ለመገንባት ቃል ተገባ። ለመስራትም ጭምር እንቅስቃሴ ተደረገ። በዚህኛው በኩል ስናይ ምንም አይነት እንቅስቃሴ የተደረገ የለም። ወደ ማጠቃለያ እንምጣና ሙባረክ፣ ምናልባት ይህ ቆይታችን ከአንተ ጋር ዛሬ መጀመሪያ ነው እንጂ በቀጣይ ጊዜም የምንሄድበት ይሆንና እንደ አጠቃላይ የምታነሳቸው ነጥቦች ካለ እስኪ ደለስ።
እኔ እንደ ማጠቃለያ የማነሳው ነገር የመጀመሪያው ነገር ምናልባት የኢድ ቀን ይቅርታ የኢድ ቀን አልኩኝ፣ ታላቁ የጎዳና ላይ ኢፍጣር አብዮት አደባባይ ላይ የተከበረው የጎዳና ላይ ኢፍጣር ላይ ወንድም ካሚል ሸምሱ እና ካሚል አህመድ የተናገሩት ንግግር ወሳኝ መልእክት ነው እንደ ሀገር። ከዛ በተረፈ ደግሞ ምናልባት ይሄን የኔን ማሳረጊያ ከማለት በፊት አንድ ነገር ማለት ፈልጋለሁኝ። እንደ ዞን ያለው ማህበረሰብ ዞኑ ላይ ለሚኖሩ የሃይማኖት ነፃነት ኃላፊነት የሚወስደው ያ ማህበረሰብ ነው። ምን ማለት ነው? ሌላ ቦታ ስለተጮኸ፣ ሌላ ቦታ ላይ ማጋነን ስለተደረገ፣ ሌላ ቦታ ላይ ያልሆነ ነገር በሬ ወለደ ስለተወራ ሳይሆን ያ ማህበረሰብ የራሱ እሴት የራሱ ባህል አለው። ማንን እንዴት አቅፎ እንደሚሄድ ያ ባህሉ እሴቱ ደግሞ ከእስልምና ጋር የተጋመደ ነው። ከእስልምና ጋር almost የተሳሰረ ነገር ነው። እስልምና ደግሞ የሚያዘው የሌሎች እምነት ተቋማትን በዛ ማህበረሰብ ውስጥ እስካሉ ድረስ የመጠበቅ የዛ ማህበረሰብ ግዴታ ያንን ያደርጋል ያ ማህበረሰብ። ነገር ግን እዛ ያሉት የዛ እምነት የኦርቶዶክስ እምነትም ይሁኑ በጣም ጥቂት ማህበረሰቦች አሉ፣ እነሱም ይሁኑ ፕሮቴስታንት እምነቶችም ካሉ እነሱም ልክ ፕሮቴስታንቶቹ እንዳደረጉት በተለይ ኦርቶዶክስ ማህበረሰብ ትብብር ሊያደርግ ይገባል። ለሚደረግለት የሆነ ጉዳት ደረሰ፣ ያ ጉዳት ደርሶ ኑ እስቲ አብረን የጉዳቱን መጠን እንገምግም፣ ከዛ ደግሞ የደረሰውን ጉዳት እናርም ተብሎ ጥያቄ ሲቀርብ በመንግስት እንዲሁም ደግሞ በመጅሊስ እንዲሁም በመጅሊስ በዞኑ መጅሊስ በዞኑ ደግሞ የሃይማኖት ተቋማት ህብረት ይባላል። በዛ በጋራ ሲጠየቁ አይ ከላይ አልታዘዝንም፣ ከአመራሮቻችን አልታዘዝንም። እኔ አመራሮቻቸው በእርግጠኝነት የኦርቶዶክስ ቤተክርስቲያን ሲኖዶስ አይመስልኝ እዛ ያሉት።
ሰላም አለይኩም ሙባረክ። ክቡራን ተመልካቾቻችን ኔትወርክ እያስቸገረው ይመስለኛል። እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን እስኪ ኔትወርክ አስቸግሮት ይመስለኛል፣ መልሰን ለማስገባት እንሞክራለን። ቀደም ሲል ቀጥል ኢንሻአላህ፣ መተህ ከሆነ መቀጠል ትችላለህ ኢንሻአላህ።
አዎ ተመልሻለሁኝ።
መልካም።
የእምነት ተቋሙን እንገንባ፣ መልሰን የደረሰውን ጉዳት እናርም፣ ኑ እስቲ አብረን ቤተክርስቲያን የተቃጠለ ጉዳት የደረሰበት ቦታ እንሂድ ሲባሉ አይ ከላይ አልታዘዝንም ነው ያሉት። በቃል በቃል የኦርቶዶክስ እምነት ኃላፊዎች የሚባሉት እዛ ያሉት ይሄን ያሉት እነ ኃላፊዎቻቸው እነ መምህር የሚባሉት አባይነህ ካሴ ናቸው፣ እነ ምህረታብ ናቸው፣ እነ ዘመድኩን በቀለ ናቸው። ይሄን ኃላፊነት የሚመሯቸው ቀጥታ በእዝ የሚመሯቸው እነዚህ ሃይማኖት ጽንፈኛዎች ናቸው። እነዚህ መምህራን ተብዬዎች። በእርግጠኝነት እኔ ሲኖዶሱ ይሄን ያደርጋል፣ አይ የደረሰባቸውን ጉዳት አይቶ ላርምልህ አለኝ የዞኑ አስተዳደር፣ ሄደን ጉዳቱን እናሳይና ይገንባልን ወይ ብለው ቢጠይቁ ሲኖዶሱ እምቢ የሚላቸው አይመስለኝ፣ በተቋም ደረጃ አይመስለኝ። ስለዚህ እነዚህ መምህር ተብዬዎች ናቸው ይሄን ያደረጉትና ከዚህ አይነት ነገር እኔ ሊታቀብ ይገባል። እዛ ዞን ላይ የሚኖር የማንኛውም እምነት እና በየትኛውም መልኩ ደግሞ እንደዚህ አይነት ጉዳት በየትኛውም ቦታ በየትኛውም ሁኔታ ከእምነት ጋር የተያያዘ ጥቃት የማይደርስበትን platform ነው ማዘጋጀት አለብን። ይሄ የመኗኗራችን የመጨረሻው በቃ የመጨረሻዋ ገመድ ናት። እቺ ገመድ መበጠስ የለበትም አብሮ ለመኖር ማለት ከእምነት ጋር የተያያዘ ነገር በፍጹም። ከዚህ ጋር በተያያዘ ጉዳት የደረሰባቸው የትኛውም አይነት ንብረቶች የመስጂድም ላይ ቤተክርስቲያንም ላይ ጉዳት ደርሶ ከሆነ ጉዳቱ ወዲያውኑ በማንም ይሁን በማን ወዲያውኑ መካስ አለበት፣ መገንባት አለበት። ጉዳት የደረሰበት የማህበረሰብ ክፍል ካለ በምንም አይነት ሕክምና መደረግ አለ። ከዚህ ጋር ተያይዞ ዞኑ ላይ comprehensive specialized የሆነ የተረጋገጠለት በሀገር አቀፍ ደረጃ የተመሰከረለት ሆስፒታል፣ ባለሙያዎች ያሉት ሆስፒታል አለ። እዚያ ሆስፒታል በጤና ጥበቃ ሚኒስቴር ስር ነው የሚተዳደረው። ጤና ጥበቃ የራሱ ውል አስገብቶ በራሱ ገደብ የሚመራው ነው። ተጠሪነቱም ለጤና ጥበቃ የሆነ ነው። ስለዚህ ያ ሆስፒታል በምንም መልኩ እንኳን አይደለም ለዛ ዞን ላይ ከዛ ዞን ውጭ ላሉ አካላትም ሕክምና ይሰጣል። ጉዳት የደረሰባቸው በዛ መልኩ ነው ሊታከሙ የሚገባው። ከሌላ ዞን ሸፍጥ በተሞላበት ሁኔታ አምቡላንስ መጣን አምቡላንስ ተያዘብን ምናምን ተብሎ የሚሰራው ነገር በፍጹም ተቀባይነት የለውም። ከመንግስት ጋር ተያይዞ እንደ አጠቃላይ እንደ ፌደራል መንግስት ጉዳዩን ከአማራ ክልል መንግስት እጅ አውጥቶ አጠቃላይ የህግ ማስከበር ጉዳይ አድርጎ እዛ የተከሰተውን ነገር በተለይ ጎንደር ላይ የተከሰተውን ነገር አጢኖ በአስቸኳይ ለሙስሊሙ መልስ ሊሰጥ ይገባል። ለሙስሊሙ ማህበረሰብ፣ ለሌላው መማሪያ ነው የሚሆነው፣ መቀጣጫ ነው። ከስልጤ ዞን ጋር ተያይዞ የተደረገው ነገር የምር appreciate ሊደረግ ይገባል። ለማንም አርአያ ሊሆን ይገባል። ቤተክርስቲያኖች እየተገነቡ ነው ያሉት። በተለይ አሁን የፕሮቴስታንት ቤተክርስቲያን almost finishing level እየደረሰ ነው ያለው። ወንበሮች እየገቡ ነው ያሉት። ልሰና ምናምን እየሄደ ነው። ከኦርቶዶክስ ጋር ተያይዞ ያለውም ለመጠገን ጥረት እየተደረገ ነው። ግን እምቢተኝነት አለ። እውነት ለማውራት ያ መታረም አለበት። እዚህ እንደ ዞን መንግስት ያደረገው ነገር እንደው ቅድም እንደተባለው ያላግባብ ሰዎችን እስከ ማሰር መሄዱ ሊያስኮንነው ቢችልም ከእምነት ተቋማት ጋር ተያይዞ የሰራውን ነገር appreciate ይደረጋል። ከወራቤ ዩኒቨርሲቲ ጋር ተያይዞም የወራቤ ዩኒቨርሲቲ እዛ ያሉ ተማሪዎችን ኃላፊነት ወስዶ ጉዳት እንዳይደርስባቸው ያደረገው proactive የሆነ አካሄድ እጅግ በጣም ለሌሎችም ቦታዎች እንደ መማሪያ ሊወሰድ የሚገባው እንጂ ተማሪዎች ሊወጡ ተከለከሉ ምናምን እና በዚህ ሰዓት ላይ ተማሪዎች ከግቢ ሰዓት እላፊ ወጥተው አደጋ እንዲደርስባቸው ሊደረጉ ነው እንዴ? ስለዚህ ይሄን መማሪያ ነው ሊያደርገው የሚገባው። ሌላው ከመንግስት የሚዲያ ተቋማት ጋር በተያያዘ ምናልባት የዞኑ መንግስት ጋር በተያያዘ አንድ ነገር ማለት ፈልገው እየሰራ ያለውን ነገር ለሌሎችም አርአያ የሚሆን ነገር ስለሆነ በተለይ በተለይ ተደራሽነት እንዲኖረው ማድረግ አለበት። ይህም ለምን ትንሽም ይሁን ትልቅ ጉዳቶችን ለማከም የሄደበትን ርቀት communication ኑ ሰፊ ሆኖ publicity ውን መጨመር አለበት። ይቺን ማለት ፈልጋለሁ። ከፋና ዶክመንተሪ ጋር በተያያዘ ግን ባጭሩ መጨመር የምፈልገው ነገር የመንግስት ማንኛውም ተቋም ፋናም፣ አዲስ ቴሌቪዥንም፣ የአማራ ይቅርታ የአማራ ብሔራዊ ቴሌቪዥን ማለት ይከብደኛል፣ የፋኖ ቴሌቪዥን እየሆነ ነው ያለው። ከዚህ ጋር ተያይዞ እሱም ቢሆን ኃላፊነታቸውን ሊወጡ ይገባል። አለበለዚያ እዚህ ሀገር ላይ የመጨረሻዋ ክር የሃይማኖት ክር ናት። እዚህ ሀገር ላይ ያለችው በሃይማኖት መሀል ከተነሳች መቼም ቢሆን አይመለስም። እዚህ ሀገር ላይ ብዝሃነትን ለመቀበል ዝግጁ መሆን አለባቸው። ብዝሃነትን ለማስተናገድ ዝግጁ መሆን አለባቸው። የደረሱ ጉዳቶችም ማንም ያድርሳቸው በእውነተኝነት በስማቸው ጠርተው አውግዘው ከዛ በኋላ ደግሞ የእርምት እርምጃ ደግሞ እንደ መንግስት መውሰድ ያስፈልጋል። መንግስት ከዚህ ጋር ተያይዞ ከፍተኛ ኃላፊነት አለበት ነው ልንል የምንችለው። ፋና ትልቅ ተቋም ነው። ይሄ ተቋም በዚች ተልካሻ እና እኔ ሙስሊሙ ማህበረሰብን የመናቅ አይነት ልበለው ዶክመንተሪችን በመስራት እሸውዳለሁ ብሎ የሄደበት ርቀትም እጅግ ማያስኬድ ነው። እንደው በይፋ ይቅርታ ጠይቆ ያን ዝናውን ስሙን መመለስ አለበት ብዬ እላለሁኝ። በተረፈ ይሄ ጉዳይ በቀላሉ የሚታይ ስላልሆነ ማህበረሰቡንም ማስተማር ያስፈልጋል፣ ሁል ጊዜ ማለት ነው። ህብረተሰብን ማንቃት ያስፈልጋል። ለእንደዚህ አይነት አሉታዊ ፖለቲካን በእምነት ሽም መሸጥ ለሚፈልጉ አካላት በር በማይከፍት መልኩ ረዘም ያሉ ፕሮግራሞች መስራት ያስፈልጋል። እኔም ሌሎች ወንድሞቹም የተቻለንን በዚህ በኩል ለማድረግ ዝግጁ መሆናችንን ለመጥቀስ እፈልጋለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን ሙባረክ ለሰጠህን ጥልቅ ትንታኔ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን ቀደም ሲል የተከታተላችሁት በወቅታዊ የሙስሊም ጉዳይ ስልጤን በተመለከተ የሚነዙ የሐሰት መረጃዎችን በማጋለጥ ያቀረብንላችሁን ፕሮግራም ነው። ሀሩን ሚዲያ ይህን በተመለከተ የሚያቀርበውን ፕሮግራም የሚቀጥል ይሆናል። ከቆይታ በኋላ ደግሞ ጎንደርን በተመለከተ እንግዶችን ጋብዘን እንደዚሁ ልዩ ፕሮግራም ይኖረናል። ሀሩን ሚዲያን በተለይ በዋነኛነት በማጠናከር የሀሩን ሚዲያ membership አባል ሆኑ ሚዲያዎቻችንን እናጠናክር የምንለው ለዚህ ነው። በመንግስት መዋቅር ጭምር ያሉ፣ ከመንግስት መዋቅር ውጭ ያሉ በጣም በርካታዎች ናቸው። ችግር በሚፈጠር ጊዜ ሚዛናዊ ናቸው የምንላቸው ሚዲያዎች ሳይቀሩ ሙስሊሙ ላይ ምን አይነት ዘገባ እያሰራጩ እንደሆነ እያያችሁት ነው። እና የራሳችንን ሚዲያ ማጠናከር ያለብንን ያህል ብናጠናክር በተሻለ የሰው ኃይል አቅም በሳተላይት ጭምር እንዲሆን ማድረጉ ላይ እንድታግዙ ነው። Comment ላይ የሀሩን ሚዲያ membership ለመሆን form አለ፣ እሱን ሙሉ። እንዲሁም ደግሞ ንግድ ባንክ የሀሩን ሚዲያ አጭር ቁጥር ተሰጥቶናል። በቀላሉ 3535 የሚለው የሀሩን ሚዲያ የንግድ ባንክ account ነው። 1000 ምናምን የሚለውም ይሰራል። ይሄኛው ግን በጣም አጭር ነው። በ mobile banking በፈለጋችሁት መንገድ ንግድ ባንክ 3535 በሚለው የሀሩን ሚዲያ account ሀሩን ሚዲያ ማጠናከር ትችላላችሁ። በዋነኛነት membership ሆኑ እንላለን። የዛሬው ፕሮግራማችን ይህንን ይመስል ነበረ። አብሮኝ የነበሩ ወጣት እንዲሁም ደግሞ በወራቤ የነበረው የወጣቶችን ውይይትን ላደረሰን ባልደረባችን እያመሰገንን ፕሮግራማችን የአሁኑ በዚሁ ተጠናቋል። እንግዳዬንም እጅግ አድርጌ አመሰግናለሁኝ። ፕሮግራማችንን ስለተከታተላችሁ እጅግ አድርገን የምናመሰግን ይሆናል። ፕሮግራማችን ለዛሬ ያዘጋጀን ይህንን ይመስል ነበር። በቀጣይ ጊዜ ሀሩን ሚዲያ የሚያደርጋቸውን የሚሰሩ ፕሮፓጋንዳዎች ጭምር ሳይበግሩን እንግዲህ በቅርቡ ፋናም ቴሌቪዥን ጭምር ባስተላለፈው ጉዳይ ላይ የሀሩን ሚዲያንም ጨምሮ ለማጥለሽ የተሞከረው በተመለከተ በሌላ ጊዜ በሰፊው የምንመጣበት ይሆናል። እውነትን ይዘን ማንንም ሳንበድል ለሀቅ የምናደርገውን ጥረትና ትግል እንቀጥላለን። እንግዳዬን እያመሰገንኩ ለአሁን በዚሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።